ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። ቤተሰብ ያልሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ። ሁላችንም እንደምናውቀው አንድ ወፍ ክንፍ አላት፣ ላባ አላት፣ እንዲሁም ምንቃር አላት። ነገር ግን ጥርስ የላትም። አብዛኛዎቹ ወፎች መብረር ይችላሉ። ይሁን እንጂ ጥናቶች እንደሚያመለክቱት ከሆነ ሁሉም ወፎች ወይም የወፍ ዝርያዎች ከዳይኖሶር የተወለዱ ናቸው በማለት ያረጋግጣሉ። ዛሬ በአብዛኛው ባዮሎጂስቶች ወፎችን እንደ ዳይኖሶር አድርገው ይቆጥራሉ። ወፎችን ከዳይኖሶር የምንለይበት ቃላት avian dinosaur በሚል ስያሜ ነው ሲሉ ጥናቶች ይገልጻሉ። እንግዲህ ሁላችንም እንደምናውቀው ወፎች ይበራሉ፣ የማይበሩም ወፎች አሉ። አሁን ለምሳሌ ሰጎን አትበርም፣ ልክ እንደዛ ማለት ነው። ግን የሚበሩ ወፎች በአብዛኛው በዳይኖሶር ስያሜ ውስጥ ናቸው ማለት ነው፣ ጥናቶች እንደሚገልጹት ከሆነ። የወፎች ባህሪያት ከመብረር ችሎታ ጋር የተገናኘ ሲሆን እንደ ሰጎን ያሉ ወፎች ዝርያዎች ደግሞ የመብረር ችሎታ የላቸውም፣ ነገር ግን ከወፍ ዝርያዎች ይመደባሉ። የመብረር ችሎታ ያላቸውም ሆኑ የመብረር ችሎታ የሌላቸው የወፍ ዝርያዎች በአጠቃላይ የሚመደቡት ከመብረር ችሎታ ካላቸው ከወፎች ዝርያ እኩል ነው ማለት ነው። ውድ የቻናሌ ቤተሰቦች፣ ወፎች እንግዲህ በባህሪያቸው ያው እንደሚበሩ ነው የምናውቀው። ነገር ግን ወፎቹ የጀርባ አጥንት ወይም አከርካሪ አላቸው። ማለትም ልክ እንደ አሳ፣ እንደ ተሳቢ እንስሳትና እንደ አጥቢ እንስሳቶች ሁሉ ወፎች የጀርባ አጥንት አላቸው ማለት ነው። እንደ አዞዎች እና እንደ አጥቢ እንስሳት አራት ክፍል ሲኖራቸው እንደ አጥቢ እንስሳቶች ደመ ሞቃቶች ናቸው። በአብዛኛዎቹ ወፎች እንደ ተሳቢ እንስሳትና እንደ አጥቢ እንስሳቶች እንደ አዞዎች ሁሉ የሚጥሉት የእንቁላል አጠነካከር አንድ አይነት በመሆኑና በቀላሉ መሰበር እንደማይችል ነው ጥናቶች ያረጋግጡት። ምንም እንኳን ወፎች በመልክ፣ በመጠን፣ በባህሪም በጣም የተለያዩ ቢሆኑም የተወሰኑ ባህሪያትን ግን ይጋራሉ። በአብዛኛው ወፎቹ ጎጇቸውን ይሰሩና ልጆቻቸውን በእንክብካቤ ያሳድጋሉ። እነዚህ ባህሪያት በአዞዎችና በዳይኖሰሮች እንደሚታይ ጥናቶች ይገልጻሉ። ሁሉም ወፎች ከዳይኖሶር የተወለዱ ናቸው። ተመሳሳይ ባህሪም አላቸው። ይሁን እንጂ አንዳንድ ወፎች ግን የተለያየ ባህሪ አላቸው። ውድ የቻናሌ ቤተሰቦች፣ ወፎች ከየት እንደመጡና የወፎች ዝርያ ከየት እንደተገኘ ለማሳወቅ ያህል ነው ፕሮግራም ያዘጋጀሁላችሁና ይዤላችሁ የቀረብኩት። ብዙዎቻችን እንዳወቅነው እርግጠኛ ነኝ፣ የማናውቀው ካለን ማለት ነው። ከዚህ በፊት እንግዲህ ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ፕሮግራሜ እስከምንገናኝ ቸር እንሰንብት። Bye bye። ሰላም ሁኑ።